ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? የዛሬ የህግ ምክር የባንክ አካውንት ከፍታችሁ ገንዘብ በባንክ ተቀማጭ ያደረጋችሁ ሁሉንም ሰው ማንኛውንም ሰው የሚመለከት ነው። በጣም ጠቃሚ የሆነ የህግ ምክር ስለሆነ እንዳያመልጣችሁ እጋብዛችኋለሁ። በዚህ የህግ ምክር ገንዘብ በባንክ አስቀምጣችሁ ለምን ያህል ጊዜ ካላንቀሳቀሳችሁት ይህ ገንዘብ ያስቀመጣችሁበት ባንክ የቆጠባችሁበት ባንክ ለብሔራዊ ባንክ ያስተላልፈዋል። እንደዚሁም ደግሞ ገንዘቡ ለብሔራዊ ባንክ ከተላለፈ በኋላ ብሔራዊ ባንክን በምን ያህል ጊዜ ገደብ ውስጥ ካልጠየቃችሁት ገንዘቡ ተመላሽ አይሆንላችሁም የሚለውን በጣም ጠቃሚ የሆነ የህግ ምክር ይዤላችሁ ስለመጣሁ በሀገር ውስጥም በውጭም የምትኖሩ የዚህ ፕሮግራም ተከታታዮች እንድትሰሙትና ይህን ቪዲዮ እንድትመለከቱት እጋብዛችኋለሁ። እንግዲህ ወደ ጉዳይ ሳልፍ እንግዲህ በማንኛውም የግል የሚሆን የመንግስት ባንኮች ገንዘብ ተቀማጭ አድርጋችሁ ለ15 ተከታታይ ዓመታት የይገባኛል ጥያቄ ካላቀረባችሁበት፣ ዝም ብላችሁ ካስቀመጣችሁበት፣ እንደዚሁም በፊት ተቀማጭ ባረጋችሁት ገንዘብ ላይ ሌላ ገንዘብ ካልጨመራችሁበት ወይም ደግሞ ካላንቀሳቀሳችሁት፣ ወጪ ካላደረጋችሁ፣ የመቀነስ እንቅስቃሴ ካልታየበት፣ የባንክ ደብተር ወይም ሌላ የጽሁፍ መረጃ በዚህ ሂሳባችሁ ላይ ካላቀረባችሁ፣ የደብዳቤ ልውውጥ ካልተደረገበት ይህ ሂሳብ ይህ አካውንታችሁ ውስጥ ያለው ገንዘብ ብሔራዊ ባንክ በሚያወጣው መመሪያ መሰረት ለብሔራዊ ባንክ ይህ ገንዘቡን ተቀማጭ ያደረጋችሁበት ገንዘብ የማስተላለፍ ግዴታ እንዳለበት ስለ ባንክ ስራ በወጣ አዋጅ ቁጥር 592/2011 አንቀጽ 52 ስር ተደንግጎ እናገኘዋለን። እንግዲህ የገንዘቡ አስቀማጭ ወይም እናንተ በገንዘቡ ላይ መብት አለኝ የምትሉ ሰዎች ይህ ገንዘብ ወጪ ሆኖ እንዲከፈላችሁ መጠየቅ የምትችሉት ብሔራዊ ባንክን ይሆናል ማለት ነው። ነገር ግን ብሔራዊ ባንክ ይህንን በብሔራዊ ባንክ ወደ ብሔራዊ ባንክ የተላለፈውን ገንዘብ ብሔራዊ ባንክን ስትጠይቁ ወይም ደግሞ በአደራ ያስቀመጣችሁበትን ባንክ ስትጠይቁት ለመክፈል ፍቃደኛ ካልሆነ ምንድን ነው መፍትሄ የሚለውን እንግዲህ ይህ ስለ ባንክ የወጣው አዋጅ ቁጥር 592/2000 ሆነ እሱን አሻሽሎ የወጣው አዋጅ ቁጥር 1159/2011 በምን ያህል ጊዜ ውስጥ ነው የምታቀርቡት ጥያቄያችሁን የሚለው መልስ አልሰጡም። ነገር ግን በፍትሐብሔር ሕጉ ስለ ውል በጠቅላላ በተደነገገው መሰረት በፍትሐብሔር ሕጋችን አንቀጽ 1848 ስር በሕግ ወይም በሌላ አኳኋን ካልተደነገገ በቀር ውሉ እንዲፈጸም የሚቀርብ ክስ በ10 ዓመት ጊዜ ውስጥ ካልቀረበ ክስ የማቅረብ መብት በይርጋ ቀሪ ይሆናል ይላል። ስለሆነም እንግዲህ እናንተ በ15 ዓመት ጊዜ ውስጥ መጠየቅ ሲኖርባችሁ ካልጠየቃችሁ፣ እንደዚሁም ደግሞ የወራሽነት ገንዘባችሁን ከሆነ የምትጠይቁት የሌላ ሰው ገንዘብ በ10 ዓመት ጊዜ ውስጥ ካልጠየቃችሁ የይርጋ መብታችሁ በይርጋ ቀሪ ይሆናል ማለት ነው። ስለዚህ እንግዲህ በንግድ ሕጋችን አንቀጽ 896 መሰረት አንድ ሰው በባንክ ገንዘብ ሲያስቀምጥ ባንኩም ደግሞ ገንዘቡን ተቀብሎ የባንክ ሂሳብ ለአስቀማጩ የባንክ ሂሳብ ከፍቶ ሲያስቀምጥ በመካከላቸው በባንኩና እናንተ መካከል የአደራውል ግንኙነት ይመሰረታል ማለት ነው። እንግዲህ በዚህ በአደራውል የተመለከቱ ሁኔታዎች እንግዲህ እንደተጠበቀ ሆነው አደራ አስቀማጩ ገንዘቡ እንዲመለስለት በጠየቀ ጊዜ ባንኩ ለአስቀማጩ የመመለስ ግዴታ አለበት። ነገር ግን ለ15 ተከታታይ ዓመታት ቅድም እንደነገርኳችሁ ካላንቀሳቀሳችሁትና ለብሔራዊ ባንክ ከተላለፈ እናንተ መጠየቅ የምትችሉት ገንዘባችሁን በመብታችሁ መስራት ከምትችሉበት ጊዜ ካወቃችሁበት ጊዜ በ10 ዓመቱ ጊዜ ውስጥ ጠይቃችሁ፣ ለምሳሌ ብሔራዊ ባንክን እንዲከፈላችሁ ጠይቃችሁት አይ አልከፍልም ካላችሁ ወይም ሂሳቡን ተቀማጭ ያደረጋችሁበት ባንክ ጠይቃችሁት አልከፍልም ካላችሁ ያንን ወደ ፍርድ ቤት ወስዳችሁ ካወቃችሁበት ጊዜ ውስጥ እምቢተኛ መሆኑን ካወቃችሁበት ጊዜ ውስጥ በሚቆጠር በ10 ዓመት ጊዜ ውስጥ ገንዘቡን እንዲከፍላችሁ ካልጠየቃችሁ መብታችሁ በይርጋ ቀሪ ይሆናል። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 225144 ጥቅምት 28 ቀን 2015 ከፌዴራል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የደረሰ አንድ ክርክርን ዳኝቷል። በዚሁ አግባብ እንግዲህ ምንድነው ሶስት ከሳሾች አንድ ባንክን ከሰዋል። ይህም ባንክ የከሰሱት ምንድን ነው? አባታችን በስሙ እንደዚሁም ደግሞ በእኛ ስም ያስቀመጠው ገንዘብ አለ። ይህንን ገንዘብ እንዲከፍለን በሚል በባንክ ላይ ክስ ያቀርባሉ። ባንኩም እንግዲህ ምንድን ነው ያለው? በዋናነት እነዚህ ሰዎች የይርጋ መቃወሚያ ያነሳል። ምክንያቱም ከ74 ዓመተ ምህረት ጀምሮ ሂሳቡ አልተንቀሳቀሰም እስከ 2011 ድረስ። 2011 ነው ክስ ያቀረቡት። እነሱ ደግሞ ወራሽነታቸውን ያረጋገጡት 2001 ላይ ነው። ብሔራዊ ባንክም እንዲከፍላቸው 2001 ላይ እንደዚሁ ጥያቄ አቅርበው ባንኩ፣ ብሔራዊ ባንክ ማለት ነው፣ ይሄንን ባንክ ክፈል ብዬ ትዕዛዝ መስጠት ይከብደኛል በሚል ምላሽ ሰጥቷቸው ነበረ። በመሆኑም እንግዲህ ባንኩ ምንድን ነው ያለው? አንደኛ ወራሽነታቸውን ካረጋገጡበት ጊዜ ጀምሮ ሲቆጠር 11 ዓመት ሆኗቸዋል የአባታቸው አስቀመጠ የሚሉትን ገንዘብ ከኔ ለመጠየቅ፣ ስለዚህ ይርጋ ያግዳቸዋል። እንደዚሁም ይህን ገንዘብ እኔ ሊጠይቁኝ አይገባም የሚል ብሔራዊ ባንክም እንደዚሁ ቅሬታ ያቀርባል። እንግዲህ የስር ፍርድ ቤት ምንድን ነው ያለው? እነዚህ ወራሾች በአባታቸው አካውንት ከፍተው ገንዘብ ያስቀመጡ መሆኑን፣ ገንዘቡ ያለ መሆኑን የባንክ የ book ኡን ወይም ደብተሩን አቅርበው አሳይተዋል፣ አረጋግጠዋል። ስለዚህ ይሄ ባንክ ገንዘቡ ሊከፍላቸው ይገባል በሚል ውሳኔ ሰጠላቸው። ባንኩም እንግዲህ ለከፍተኛ ፍርድ ቤት ይግባኝ ቢልም ከፍተኛ ፍርድ ቤቱ ጥያቄውን ውድቅ አደረገበት። ስለዚህ ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሕግ ስህተት ተፈጽሟል፣ መብታቸው በይርጋ ቀሪ ሊሆን ይገባ ነበረ። ነገር ግን ያንን የስር ፍርድ ቤቶች ሳይወስኑ ማለፋቸው አግባብ አይደለም በሚል የሕግ ስህተት ተፈጽሟል አለ። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ምንድን ነው በውሳኔው ላይ ያለው? በአጠቃላይ እነዚህ ሰዎች እንግዲህ ከብሔራዊ ባንክ ጥያቄ ያቀረቡት 2001 ነው። ምላሽ ተሰጥቷቸዋል። እንደዚሁም 2000 ላይ ባንኩን ጠይቀው መከፈል እንደማይቻል ተነግሯቸዋል። ስለዚህ በዚሁ መሰረት ጥያቄያቸውን ማቅረብ የነበረባቸው በፍትሐ ብሔር ሕጉ አንቀጽ 1845 መሰረት በ10 ዓመት ጊዜ ይርጋ ውስጥ ነበረ። ነገር ግን ያንን ሳያደርጉ መቆየታቸው ጥያቄያቸው በይርጋ ስለሚታገድ ማቅረብና ይህን ክስ ማቅረብ አይችሉም። ጥያቄያቸው በይርጋ ታግዷል። በ10 ዓመት ጊዜ ውስጥ ቢያቀርቡ ኖሮ ክሱን ማቅረብ ይችሉ ነበር በሚል ጥያቄያቸውን በይርጋ ውድቅ አድርጎታል ማለት ነው። ስለዚህ በውጭም በሀገር ውስጥም የምትኖሩ ዝም ብላችሁ ገንዘባችሁን ባንክ አስቀምጣችሁ ምንም አይሆንም በሚል እንዲህ አይነት አደጋ ስለሚያጋጥማችሁ ጥንቃቄ እንድታደርጉ ነው። ውድና የተከበራችሁ የፕሮግራሜ ተከታታዮች አብራችሁ ስለነበራችሁና ይህን የህግ ምክር ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ። Bye bye።